ሰላም ጤና ይስጥልን ውድ የሾተል ሚዲያ ቤተሰቦቻችን፣ ሰላምታችን በያላችሁበት ይድረሳችሁ። ሾተል ሚዲያ በሀገራችን የተለያዩ ቦታዎች የተሰሙ አዳዲስ መረጃዎችን ለማድረስ ዝግጅቱን አጠናቆ ወደ አድማጭ ተመልካቾቹ መጥቷል። የሾተል ሚዲያ ቤተሰብ በመሆን አዳዲስና ወቅታዊ መረጃዎችን ይከታተሉ። አዳዲስና ወቅታዊ መረጃዎች እንዲደርሶት subscribe ማድረግዎን አይርሱ። ለሾተል ሚዲያ ከቤተ መንግስት አፈትልኮ የደረሰው ድብቅ ሰነድ እነሆ። አብይ መራሹ ብልጽግና ያሰማራቸው በአማራ ክልል የተበተኑት 300 ደህንነቶች ጉዳይ በሾተል ሚዲያ። በአገር አቀፍና በዓለም አቀፍ መድረኮች ውጥረት ውስጥ የገባው አብይ መራሹ የብልጽግና መንግስት ከገባበት ውጥረት ለመገላገል የራሱን የሆነ አቅጣጫ አስቀምጧል። ከእነዚህም መካከል አንዱ ለሀገረ መንግስት ስጋት ይሆናሉ ተብሎ የተገመቱ አካላትን መቆጣጠር የሚል ነው። በአብይ መራሹ ብልጽግና ስጋት ተብሎ በቀዳሚነት የተቀመጡት እንደሚከተለው ይቀርባሉ። አንደኛ፣ በአማራ ክልል ያለው የፋኖ እንቅስቃሴ። ሁለተኛ፣ በመላው ሀገሪቱ ላይ ያሉ መንግስትን ተቃውሞ በማህበራዊ ትስስር ገጽ የሚጽፉ አንቂዎች። ሶስተኛ፣ በመንግስት ስር ሆነው የመንግስትን መረጃዎች ለማህበራዊ አንቂዎች አሳልፈው የሚሰጡ ሹማምንት ጉዳይ። አራተኛ፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲና መሰል እንቅስቃሴዎች ሲሆኑ እነዚህ ስጋቶችን ለመቀነስ ወይም ስጋት ከሚሆኑበት ደረጃ በታች ለማውረድ በአብይ መራሹ ብልጽግና መፍትሄ ተብለው የተቀመጡት የመፍትሄ ሀሳቦች ከዚህ እንደሚከተለው የተቀመጡ ናቸው። አንደኛ፣ እስካሁን በአብይ መራሹ ብልጽግና መንግስት ስኬታማ የሆነው አካሄድ ማለትም ተጽዕኖ ፈጣሪ አንቂዎችን በገንዘብ መደለል። ሁለተኛ፣ በገንዘብ የማይደለሉና ለአቋማቸው የቆሙትን በመከታተል የሚታሰሩትን ማሰር፣ የሚወገዱትን ማስወገድ፣ በማህበራዊ ድረገጻቸው መጥለፍ፣ ስም ማጥፋት የመሳሰሉትን በመጠቀም ማርገብ። ሶስተኛ፣ የህዝብ ለህዝብ ግንኙነቶችን ሊያሻክሩ የሚችሉ አጀንዳዎችን መስጠት። አራተኛ፣ የወረዳ የዞንና የክልል ጥያቄዎችን የሚያነሱ ቡድኖችን ማቋቋም፣ የተቋቋሙትንም በስውር መደገፍ። አምስተኛ፣ ጊዜያዊ አጀንዳዎችን ያለማሰለስ መስጠት። ስድስተኛ፣ ከብልጽግና ማዕቀፍ ውስጥ የወጡ ሰዎችን ማስፈራራት፣ በስልክ በቤተሰብና በደካማ ጎኖቻቸው መጠቀም። ከላይ የተጠቀሱትን ለማቀላጠፍ ይረዳ ዘንድ የብልጽግና ማዕከላዊ ኮሚቴ ከብሔራዊ መረጃና ደህንነት ኃላፊዎች ጋር ውይይት ካረገ በኋላ ቁጥራቸው 1000 የሚደርሱ መረጃና ክትትል ኤጀንቶችን በመላ ሀገሪቱ አሰማርቷል። ከእነዚህም ውስጥ 300 የሚሆኑት በአማራ ክልል የተመደቡ ሲሆኑ ዋና ዓላማቸው መንግስትን የሚቃወሙ ግለሰቦችን፣ ቡድኖችን፣ አንቂዎችና የፋኖ ዕለታዊ እንቅስቃሴ እየተከታተሉ ሪፖርት ማድረግ ነው። እነዚህ ደህንነቶች በስፋት የተሰማሩባቸው ከተሞች በብዛታቸው በቅደም ተከተል እንደሚከተለው ይቀርባሉ። ባህር ዳር፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር፣ ንፋስ መውጫ፣ ደሴ፣ ኮምቦልቻ፣ ከሚሴ፣ ሳንጃ፣ አርማጭሆ፣ እስቴ፣ ቃሉ፣ መቄት፣ ወረታ፣ እንጅባራ፣ ደጀን፣ አጣዬ፣ ሸዋሮቢት፣ አዴት፣ ሰከላ ሲሆኑ በእነዚህ ከተሞች ላይ ተሰራጭተው እንቅስቃሴዎችን በየቀኑ እየተከታተሉ ሪፖርት የሚያደርጉ ሲሆን ከአካባቢ ማህበረሰብ ጋር የሚመሳሰሉ ብሎም አካባቢውን የሚያውቁ የአካባቢው ልጆች ጭምር መሆናቸውን የመረጃ ምንጮቻችን ያመለክታሉ። እነዚህ የመረጃና የደህንነት ሰዎች በሌላ ፕሮጀክት ውስጥ ያሉትን ማለትም በህገወጥ የመሳሪያ ዝውውር በሚል ሽፋን የሚንቀሳቀሱትን አያካትትም። ስለዚህ ጉዳይ በሰፊው የምንመለስበት ይሆናል። የሆነው ሆኖ አብይ መራሹ ብልጽግና ይህ እቅድ ይሰራለት ይሆን? በመፍረስና መበታተን ላይ ያለውስ ማዕከላዊ መንግስት ይታደጉት ይሆን? ቀጣይ የምናየው ይሆናል። እስከዛው ቸር ሰንብቱ። ሾተል ሚዲያ እውነተኛና ታማኝ የመረጃ ምንጭ፣ ስለ እውነት ለእውነት የሚሰራ ታማኝ ሚዲያ፣ ሾተል ሚዲያ።